ዘጸአት 31። ከዚያም እግዚአብሔር ሙሴን እንዲህ አለው፣ እነሆ ከይሁዳ ነገድ የሆር የልጅ ልጅ የሆነውን የኡሪን ልጅ ባስልኤልን መርጬዋለሁ። በሁሉም ዓይነት የእጅ ጥበብ ሥራ ብልሃት፣ ችሎታና ዕውቀት እንዲኖረው የእግዚአብሔርን መንፈስ ሞልቼዋለሁ። ይኸውም በወርቅ፣ በብርና በናስ ለሚሠሩት ሥራዎች በጥበብ የተሠሩ ጌጦችን እንዲያበጅ፣ ድንጋዮችን እንዲቆፍርና እንዲጠርብ፣ ከእንጨትም ጥርብ እንዲያወጣ፣ ሁሉንም ዓይነት የእጅ ጥበብ ሥራዎችን እንዲያከናውን ነው። በተጨማሪም ከዳን ነገድ የሆነውን የአሂሳሚክን ልጅ ኤልያብን እንዲረዳው መርጬዋለሁ። እንዲሁም ያዘዝሁህን ሁሉ ያደርጉ ዘንድ ለእጅ ጥበብ አዋቂዎች ሁሉ ብልሃትን ሰጥቻቸዋለሁ። ይኸውም የመገናኛውን ድንኳን፣ የምስክሩን ታቦት፣ በላዩ ላይ ካለው ከስርየት መክደኛው ጋር፣ ሌሎች የድንኳኑን መገልገያ ዕቃዎች ሁሉ፣ ጠረጴዛውን ከነዕቃዎቹ፣ ከንጹሕ ወርቅ የተሠራውን የወርቅ መቅረዝ ከነዕቃዎቹ፣ የዕጣኑን መሠዊያ፣ የሚቃጠል መሥዋዕት መሠዊያውን ከነዕቃዎቹ፣ ሰኑን ከነማስቀመጫው፣ ከፈትል የተሠሩ ልብሶችን፣ ይኸውም የካህኑን የአሮንን የተቀደሱ ልብሶችንና ካህናት ሆነው ሲያገለግሉ የሚለብሷቸውን የወንድ ልጆቹ ልብሶች፣ እንዲሁም የመቅደሱ የሆነውን ቅብዓ ዘይትና ጣፋጭ ሽታ ያለውን ዕጣን እንዲሠሩ ነው። ልክ እኔ እንዳዘዝሁህ ያብጇቸው። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን ንገራቸው፣ ሰንበቴን ማክበር አለባችሁ። ይህም በእኔና በእናንተ መካከል በሚመጡት ትውልዶች ሁሉ ምልክት ይሆናል። ይኸውም የምቀድሳችሁ እኔ እግዚአብሔር እንደሆንሁ እንድታውቁ ነው። ለእናንተ ቅዱስ ነውና ሰንበትን አክብሩ። ማንም ቢሽረው በሞት ይቀጣል። በዚያ ቀን ማንም የሚሠራ ቢኖር ከወገኑ ተነጥሎ ይለይ። 6 ቀን ሥራ ይሠራል፣ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የዕረፍት ሰንበት ነው። በሰንበት ቀን ማንም ቢሠራ በሞት መቀጣት አለበት። እስራኤላውያን በሚመጡት ትውልዶች ሁሉ ሰንበትን በመጠበቅ የዘላለም ኪዳን አድርገው ማክበር አለባቸው። በእኔና በእስራኤላውያን መካከል ለዘላለም ምልክት ይሆናል። ምክንያቱም እግዚአብሔር ሰማይንና ምድርን በ6 ቀን ሠርቶ በሰባተኛው ቀን ከሥራ ታቅቦ አርፏልና። እግዚአብሔር በሲና ተራራ ላይ ለሙሴ መናገሩን ከፈጸመ በኋላ በእግዚአብሔር ጣት የተጻፈባቸውን የድንጋይ ጽላቶች፣ ሁለቱን የምስክር ጽላቶች ለእርሱ ሰጠው።